የቅዱስ ዮሴፍ አለማኖ የመንፈሳዊ ሕይወት ሐሳቦችና መመሪያዎች። መንፈሳዊ ጥሪ። የተቀበላችሁት መንፈሳዊ ጥሪ ምን ያህል ታላቅ ስጦታ እንደሆነ የምታውቁት በዘላለማዊ ሕይወት ውስጥ ብቻ ነው። ስለዚህ ለጥሪው ምላሽ ብንሰጥ ለእግዚአብሔር ስጦታ ሰጠን ብለን አናስብ። ለእርሱ ስጦታ አንሰጥም። ይልቁንም ከብዙዎች መካከል የእርሱ ደቀ መዛሙርት እንድንሆን የጠራን እግዚአብሔር ነው። በመጠራታችን በእርግጥ ልንኮራ ይገባናል። ነፍሳትን ለማዳን ጌታችን እኛን የፈለገን ይመስላል። ለዚህም ነው ቅዱስ ጳውሎስ እኛ የእግዚአብሔር ረዳቶች ነን ያለው። ለነፍሳት ድህነት በመስራት ከእርሱ ጋር እንተባበራለን። በመጠራታችን እግዚአብሔርን ለማመስገን በሕይወታችን ዘመን ሁሉ ለእርሱ መንበርከክና መስገድ ይኖርብናል። ጌታችን አንዴ ከጠራን ጥሪውን በእውነት ተቀበልን ማለት ነው። እርሱ የጥሪ ቃሉን አይለውጥም። ቃላችንን የምንለውጠውና በቃላችን የማንረጋው እኛ ነን። እኔ እንደሚፈልጋቸው የማይሆኑ 500 ወይም 600 የክህነት ተማሪዎችን ወይም ሚስዮናውያንን ቢቀበል ምን ይጠቅማል? ጥሩ የሆኑ ጥቂቶችን ብቻ መቀበል ይሻላል። የእኛ ምሳሌነት መንፈሳዊ ጥሪዎችን ለማስፋፋት የመጀመሪያው መንገድ መሆን አለበት። መንፈሳዊ ጥሪዎችን የሚስቡት መልካም ስራዎቻችን ሊሆኑ ይገባል። የመጠራታችሁን ጸጋ በከንቱ እንዳትቀበሉ፣ ይልቁንም ለእርሱ ምላሽ እንድትሰጡና አሁኑኑ ፍሬያማ እንድታደርጉት አደራ እላችኋለሁ። አመቺ ጊዜ አሁን ነው። ለሐዋርያዊ ሥራ በምታደርጉት ዝግጅት እግዚአብሔር ልዩ ጸጋን በእናንተ ላይ የሚያፈሰው በእነዚህ ጊዜያት ነው። በአንዳንድ ማህበራት ውስጥ ሁልጊዜ ያው የሆኑ፣ ሁልጊዜ በተመሳሳይ የጥሩነት ደረጃ የሚገኙ፣ ሁልጊዜ በተመሳሳይ ጉድለት ያለባቸውን ግለሰቦች ታያላችሁ። እነርሱ ለማህበሩ መልካም ምሳሌ አይሆኑም። ማህበሩ ይታገሳቸዋል። ማህበሩን ለቀው ሲሄዱ ወይም ሲሞቱ እፎይታ ይገኛል። እነዚህን የመሰሉ አባላት በጊዜ የሚያስወግድ ማህበር እድለኛ ነው። ያለበለዚያ እነዚህ ግለሰቦች ራሳቸውን በሚገባ በመንከባከብ ከሌሎች የበለጠ ዕድሜ ይኖራሉ። ስነ ስርዓትና መንፈሳዊ ሰላምን ያደፈርሳሉ። በስንፍናም ሆነ በለዘብተኝነት ይህን ውድ የሆነ የመንፈሳዊ ህንጸት ጊዜ የሚያባክንና እግዚአብሔር የሚሰጠውን ልዩ ጸጋ በበቂ ሁኔታ የማይጠቀም ሰው ምስኪን ነው። የበለጠ ተጠያቂነት ላለበት ይህን ለመሰለ ክቡር ጥሪ ባይጠራ ይሻለው ነበር። ተገቢው መንፈስ የሌላቸው ሰዎች መባረር አለባቸው። አንድ አባል ብቻ ቢኖር እርሱም በጎ መንፈስ ከሌለው ይህን ሰው አባረን ገዳሙን መዝጋት አለብን። ለእግዚአብሔር ጸጋ ምላሽ የማይሰጡ አባላት ያሉት ማህበር እውነትም ምስኪን ነው። የብዙ ነፍሳት መዳን ወይም መጥፋት የሚወሰነው ለተጠራችሁበት ጸጋ በምትሰጡት አዎንታዊ ወይም አሉታዊ ምላሽ ነው። ለእግዚአብሔር ጥሪ ምላሽ የማይሰጥ ሰው ምንኛ ምስኪን ነው። ቅዱስ ቪንሰንት ዘጳውሎስ እንዳለው እኔም እላችኋለሁ፣ ይህ ሰው በምንኩስና ሕይወት ውስጥ ቢኖርም ወይም ቢለቅም ደስተኛ አይሆንም። ጌታ ለእርሱ ያዘጋጀለትንና በብዙ ጸጋዎች የተሞላውን ሌላ የሕይወት መንገድ አያገኝም። ለተጠራችሁበት ጸጋ የተገባችሁ እንድትሆኑ ስለሚፈልግ ጌታችን እናንተንም እኔንም ይረዳናል። እናንተ ክብሬና አክሊሌ ትሆናላችሁ። በመንግሥተ ሰማይ ሁላችንም በአንድ ላይ እንሆናለን። ቁም ነገሩ የአንድ ማህበር የአባላት ብዛት አይደለም። ዋናው ነገር ፍጹማንም ባይሆኑ ለፍጽምና በጽናት የሚተጉ አባላት መኖር ነው። የመንፈሳዊ ጥሪያቸውን ታላቅነት በእውነት ቢረዱ ኖሮ ለፍጽምና በበለጠ ብርታት ይተጉ ነበር። ጌታችንም በእርሱ በኩል ተአምር በሰራ ነበር እያልሁ ዘወትር ስለ እናንተ አስባለሁ። አንዳንድ ጊዜ ደካሞች፣ በጎ ፈቃድና ልግስና የጎደለን ነን ይላሉ ቅዱስ ዮሴፍ አለማኖ።